ተመልካቾቻችን፣ ከመጽሐፍ ቅዱስ አንድ ቃል መጀመሪያ አነብላችኋለሁኝ። ከዕብራውያን ምዕራፍ 12 ላይ እንደዚህ የሚል ቃል አለ። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን ተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኛ ሆኑ። የባዕዳን ጭፍሮችን አባረሩ፣ ሴቶችን ሙታናቸውን በትንሣኤ ተቀበሉ። ሌሎች መዳናቸውን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻን በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁና የበግና የፍየል ልጡ ለብሰው ዞሩ። ዓለም አልተገባቸውምና ምድረ በዳ፣ በተራራ፣ በዋሻ፣ በምድር ጉድጓድ ሁሉ ተቅበዘበዙ ይልና ዘልዬ አነበዋለሁ። ምዕራፍ 12 ላይ ደግሞ፣ ምዕራፍ 11 ነበር ያነበብኩት። ምዕራፍ 12 ላይ እንደዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ ደግሞ ከመጽሐፍ ቅዱስ ጥቅስ ዕብራውያን ምዕራፍ 11 እና 12 ላይ ያሉ ሀሳቦችን ነው ወደ እናንተ ያደረስኳችሁ። እንግዲህ እኛ እንደ ደመና የሚከቡን ብዙ ምስክሮች አሉን ይላል መጽሐፍ ቅዱስ። ዛሬ እነዛን ምስክሮች ነው ወደ እናንተ የምናቀርበው። ብዙዎቹ እንግዲህ ስለ ጌታ ብለው፣ ስለ ወንጌል ብለው፣ ስለ እውነት ብለው ብዙ መከራን ተቀብለዋል። እነዛ ሁሉ መከራን የተቀበሉት ወንጌልን በንጹህነት ወይም ደግሞ ወንጌል ሳይበረዝ ሳይከለስ ለእኛ እንዲደርስ በማለት ነው። የዛሬ እንግዳዬ ይህን ምስክርነት የሚያደርግልን ወይም ደግሞ በዚህ ችግር ውስጥ ያለፈና ለወንጌል ዋጋ ከፍሎ እዚህ የደረሰ አንድ እንግዳ ጋብዤላችኋለሁ። የዛሬ እንግዳዬ ራሱን ያስታውቅልናል። እንኳን በደህና መጣ።
እንኳን ደህና ቆየ።
እሺ፣ እንግዲህ ዛሬ እንግዳዬ መጋቢ ፊልጶስ ያለው ከዲላ ሙሉ ወንጌል ቤተክርስቲያን ምስክርነት አለኝ፣ የሕያው ምስክርን በየጊዜው እከታተላለሁ። እኔ ደግሞ ለጌታ መንግስት የምመሰክረው ለእግዚአብሔር መንግስት የሚሆን ነገር አለኝ በማለት ከዛ ድረስ ስለመጣ፣ በእውነት አክብረን ስለመጣ በጣም እናመሰግናለን። እግዚአብሔር ይባርክ።
አንተንም ጌታ ይባርክህ።
አሜን። ሕያው ምስክር ትከታተላለህ ማለት ነው?
ሁልጊዜ እከታተላለሁ። በተለይ ከቅርብ ጊዜ ወዲህ በሕያው ምስክርና በጌታ ምጽአት በተለያዩ ፕሮግራሞች የምታቀርቡትን ተከታታያችሁ ነኝ። ጌታ በጣም በአካባቢም እያስተባበርኩ እንዲያዳምጡ፣ ከአገልግሎት መልስ እንዲያዳምጡ እያበረታታው ነኝ።
በጣም እግዚአብሔር ይባርክ። እንግዲህ በጣም ነው የምናመሰግነው። እንግዲህ ሌሎችንም እንደዚሁ እናበረታታለን። ጥሩ ምስክርነት ያላችሁ፣ እግዚአብሔር በብዙ መከራ ውስጥ የረዳችሁ፣ ያገዛችሁ፣ እዚህ ያደረሳችሁ ሰዎች እንደዚሁ ምስክርነታችሁን ብትሰጡ ደስ ይለናል። መጋቢ ፊልጶስ፣ እንግዲህ መጀመሪያ ያው ማን ነው ለሚል ለተመልካቾቻችን ራስን በደንብ ታስተዋውቃችሁ።
እንግዲህ እኔ መጋቢ ፊልጶስ ሻሎ ነው የሚባለው። የተወለድኩት በ1956 ዓመተ ምህረት ነው። እንግዲህ ዲላ ዙሪያ ትንሽ ገጠራማ መሬት አካባቢ ነው የተወለድኩኝ። ያው ከዛ በኋላም ራሴን ካወቅኩ በኋላ፣ ከዛ በፊት ግን ገና 4-5 ቀን እንዲህ ሲቀር ሳልወለድ እናቴ እንደነገረችኝ ጭንጋፍ ሆኜ ተወልጄ፣ አያቶቼ በሕይወት ስለነበሩ ያኔ ክርስቲያንም ነበሩ።
በጌታ ነበሩ።
በጌታ ነበሩ። ከአንድ ሰዓት ጸሎት በኋላ ነው።
የአንተ አያቶችም በጌታ ነበሩ።
በጌታ ነበሩ።
በጣም ደስ የሚል ነገር ነው።
አያቶች ኦርቶዶክስ ነበሩ። የመጀመሪያዎቹ ወንጌል ወደዛ ሲመጣ የተቀበሉ እነሱ ናቸው።
የተቀበሉ እነሱ ናቸው።
ከዛ በኋላ እንግዲህ ከአንድ ሰዓት በላይ ከጸለዩልኝ በኋላ ነው ወደ ሙቀት ወደ ሰውነት መጥቶ።
ስትወለድ ሞት
ሞት ሆኜ ነው። እንደውም የ4 ቀን ላይ ደም የመፍሰስ እንትን ነበረ ማዘር። ከዛ በኋላ እንግዲህ መጨረሻ ላይ ይሄ ነገር ገጥሞ ያው በጸሎት እግዚአብሔር ረዳኝና በሕይወት ልተርፍ ችያለሁ።
በጣም የሚገርም ነው። እንግዲህ እግዚአብሔር በፕሮግራም በታምራቱ ነው ወደዚህ ምድር ያመጣህና እንግዲህ አንዱ ዋናው የዛሬ ምስክርነታችን ዛሬ ካነበብኩት የመጽሐፍ ቅዱስ ክፍል ጋር አብሮ የሚሄድ ነው። ብዙ ሰዎች እንግዲህ ብዙ የጌታ ሰዎች መከራ ተቀብለዋል፣ በመከራ ውስጥ አልፈዋል። አንተም ደግሞ ይህንን መከራ ተካፍለሃል ማለት ለወንጌል ዋጋ ከፍላል እና ይህንን ምስክርነት ነው በኋላ የምትሰጠን፣ ወደዛ እንመጣለን። ግን እስቲ ስለ ምናልባት ከወላጆች የሰማኸው ነገር ካለ፣ ወንጌል እንዴት እዛ እንደገባና በገባ ጊዜ የነበረውን ሁኔታ ምናልባት ታስታውሰ እንደሆነ እስቲ ወደ ኋላ ውሰድን።
ወንጌል እዛ አካባቢ በዙሪያችን ሲገባ በጣም ፈታኝ ነበረ። ብዙ አባቶቻችን መስዋዕትነት ከፍለዋል፣ ተገርፈዋል። በዛ ጊዜ የሆነ ያው የነበረው ኦርቶዶክስ ነበር። ከዛ የተነሳ ባለርስቶች ነበሩ። በጣም በደወል ደወል ይደውል፣ ድሮ ይደወል ነበረ እንትን ላይ፣ ገጠር ላይ የሆነ ብረት አለ። ከዛ ብሎ በጥይት ተመተው እንትን ያሉ አሉ። ወንጌል እንዳይስፋፋ ከፍተኛ ፈተና ነበር። በጣም ተገርፈዋል። ነገር ግን አካባቢ ላይ እግዚአብሔር ጽናት ሰጥቷቸው ወንጌልን ሊያስፋፉ፣ በተለይ ይሄ ማርቆስ ምዕራፍ 16 ከቁጥር 16፣ ብዙም እውቀት ትምህርትም አልነበራቸውም። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል በሚል ያዩት ስቃይ ቀላል አይደለም፣ ከባድ ነው። እንግዲህ እንደሰማቸው
ይህም መከራ ስቃይ የሚያመጡት እነዚህ ክርስቲያን የሚባሉ ናቸው።
ክርስቲያን የሚባሉ ናቸው። እንደገና ደግሞ ያው ፖለቲካውም ከዚሁ ጋር የተጣመረ ስለነበረ በንጉሱ ጊዜ በጣም ከባድ ስቃይ ውስጥ አሳልፈዋል።
ያ በንጉሱ ጊዜ ማለት
መቀበሪያ ቦታ ሁሉ አልነበራቸውም። በራሳቸው ማሳ ራሱ ለመቅበር እንዳይቀበሩ ሁሉ በራሳቸው ማሳ አንድ ሰው አሁን አንድ ክርስቲያን ቢሞት ከዛ ያወጡ እንትን አለ፣ ያወጡ ጊዜ አለ።
በራሳቸው ቢሞት አስከሬኑን ከዛ አውጥቶ ይጥላሉ።
አስከሬኑን አውጥቶ ጥለው በጣም ከባድ ፈተና ነበር። አዎ፣ ይህን ይመስላል ቤት እንትናችን።
በጣም ያሳዝናል። እንግዲህ ይህንን ሁሉ አልፈው ነው እነሱ ከዛ ለልጆቻቸው ማለት ለአንተ ወላጆች ወንጌልን አስረከቡ።
እንግዲህ እኔ ወላጆች ወንጌል ያው አስረከቡ። ሌሎቹም ያው በተቻለ መጠን እንትን እያሉ በህይወት ያሉም አሉ አሁን።
አሁ ግን የአንተ አያቶች ያን ጊዜ ጌታን ሲቀበሉ ቤተክርስቲያን አልነበረም። ቤተክርስቲያን መስርተዋል ያን ጊዜ ወይም ደግሞ ቤተክርስቲያን ተክለዋል እዛ?
ቤተክርስቲያን ሮበርት ብራንት የሚባል ሰው ነበሩ። ወደዛ የመጣው እንግዲህ በየገጠሩ በየእንትኑ ከእንትኖች ጋር እስከ ጨለለቅቶ ድረስ፣ እስከ ገደብ ድረስ እየሄዱ ነበር። በጣም ሰፋ ያለ እንትን ሲያደርጉ ነበረ፣ በመከራ ውስጥ ማለት ነው። ይሄ ባለበት በስቃይም ቢሆን ወንጌል ተሰብኳል። እዛም branch ኦች ነበር። ዋናው ግን ያው ዲላ ላይ ነው።
ምን ቤተክርስቲያን ተከሉ?
ቃለ ሕይወት ነው መጀመሪያ።
ቃለ ሕይወት ነው መጀመሪያ የተከሉት። ማን ይባላሉ አያቶች?
አያቶች ወርዶፋ ገደቾ የሚባሉ አሉ። ወርዶፋ ገደቾ የኔ አያት ገደቾ ሎሌ፣ አባቴ ደግሞ ሻሎ ነው። ሻሎ ገደቾ ነው የሚባለው። እነሱ እንግዲህ ብዙ በእንትንም ባይኖሩ ለዛ አካባቢ ለቤተሰቦች መምጣት የአባቴ ወንድም ሆርዶፋ የሚባለው ነው። እሱ ወንጌላዊ ነበር። አሁን በሕይወት የሉም፣ ወደ ጌታ ሄደዋል። ለእኔ ቤተሰብ ተሰደውም እንትን ብለዋል። በቃ እዛ መጣ። በዚህ ሁኔታ ወደ ቤተሰቦቻችን መጣ። ከዛ በኋላ አያቶችም ጌታን ተቀበሉ። አያቶችን ተቀበሉ። ተቀብሎ ባሉበት ነው አሁን እኔ የተወለድኩት ማለት ነው። ስማችንም ያው ያስታውቃል። ፊልጶስ፣ ከኔ በፊት የነበረ ሰለሞን የሚል ስም አላቸው። እንግዲህ በዚህ አይነት ነው እንትን ያሉት።
ከስሙም ከዛ ከክርስትናው ጋር አብሮ በጣም ደስ ይላል።
ከዛ ነው መጣ።
እንግዲህ ያው ብዙ ክርስቲያኖች ያሉበት ቦታ ነው። የደቡብ ክፍል ይታወቃል፣ በክርስትና እምነት በጣም ይታወቃል። አንተም በዛ በክርስቲያን ቤት ውስጥ፣ ለዛውም አያቶች ክርስቲያን በነበሩበት ቤት ውስጥ ነው ያደግከው እና ብዙ ጊዜ አንድ የሚባል ነገር አለ። አሁን ደቡብ ላይ አንዱ የሚባለው ነገር ምንድነው? ሰው ከቤተሰብ የወረሰው እምነት ስለሆነ የእምነቱን ጥንካሬ እያወቀ አይደለም፣ እንደ ባህል እንደ ሃይማኖት ብቻ እየወሰደው ቅድስና ላይ ወይም ደግሞ ጥንካሬ ጠንካራ ክርስቲያን የመሆን ላይ የላላ ነው ይባላል። አንተ ግን ከአያቶች ጀምሮ በኋላ አንተም ዋጋ እስከ መክፈል ያስደረሰ እንዴት አድርገው ቢይዙ ነው ወላጆች?
አዎ፣ እንግዲህ ቤተሰብ በእውነቱ አሁን የመጣ አሁን እየተናገርከ ያለው ከቅርብ ጊዜያቶች በአስርት አመታቶች መካከል የመጡ ናቸው። ይሄ ዝቅጠት
እንጂ በፊት አልነበረም።
በፊት በጣም ጠንካራ ነው እንትኑ፣ ወንጌል በመስበክም በማስተማርም ጥሩ እንትን ባሉበት አሁን እንግዲህ ያው መውረድ መጣ። ከጊዜ በኋላ አንዳንድ ነገሮች መጥተው ለዚህ ተዳርገናል። በአጠቃላይ ያለው ሁኔታ ብዙ ስመ እግዚአብሔርም ቃል እንደተናገረው የአምልኮ መልክ አላቸው ኃይሉን ክደዋል የሚል አይነት ቃል መሰረት ወደዛ እየሄዱ ነው ያለው። ወጣቱ ትውልድ ያንን ሊያውቅ አልቻለም።
አዎ፣ እኛ አሁን እኔ ምንድነው ይሄ ሕያው ምስክር ነው ይሄ ፕሮግራም እና ምስክር የመሆን ነው። ለምሳሌ አሁን አያቶች ለአንተ ወላጆች ወንጌልን ሲያስተላልፉ በምን መልኩ ቢያስተላልፉ ነው እነሱም እምነታቸውን ጠብቀው ቅድስናቸውን ጠብቀው ክርስትናን እንደገና ወደ ሶስተኛ ትውልድ ወደ እናንተ ያስተላልፉትና ያንን ቤት ውስጥ የነበረው ባህል ወይም ቤት ውስጥ የነበረው የክርስትና አስተምሮ ወይም ደግሞ እንክብካቤ ምን ይመስል ነበረ? እንደው ለዚህ ትውልድ ምንድን ነው የምትመክረው የሚለው በዚሁ እንዲታይ ነው።
አዎ፣ ቤት ውስጥ ጸሎት አለ በጣም። እኔ አሁን ልጅ እያለሁ አባቴ ተማሪ አይደለም። እነዚህ አሁን እነ አብርሃምን የነ ሙሴን ታሪክ፣ የተለያዩ መጽሐፍ ቅዱስ ውስጥ የነ ዳዊትን የነ ጎልያድን ሁሉ እንዲህ አሰባስቦን ነው እንትን የምለው፣ እያሳቀን እያስደሰተን እንትን እያለን በጣም ጠንከር ያለ ነው። ጸሎቱም ደግሞ በዛ ላይ አለ። እንደገና ደግሞ ወደ ቤተ ክርስቲያን በመሄድም በጣም ጠንካራ እንትን ነበራቸው። ዋጋ የመክፈል፣ ማታ ሌሊት ሌሊት አይሉም፣ ጠዋት ጠዋት አይሉም። እንግዲህ በጣም ዋጋ ከፍለዋል። እኛን ግን ያው ትምህርትም ባይኖር በጣም አሁን እኔ ውስጥ ላይ ያለው የዛ ጊዜ እንትን ነው። አሁን ለምሳሌ አሁን ታሪክ የነገርኩ የነ ሙሴ የነ ኖህ ታሪክ በተለያየ ነገር።
ቤተ ክርስቲያን እየሄዳችሁ ትማሩ ነበር ወይስ ቤት ውስጥ?
እንማርም ነበር። ቤት ውስጥ ጥሩ ፕሮግራሞች ነበሩ። ቤት ውስጥ አሁን እንደነገርኩ አባቴ ትምህርት የለውም አላልኩ፣ አሰባስቦን ምንም የሰማውን ነገር ብቻ እንትን እያደረገን አሁን እስካሁን ድረስ አለ አባቴ። አሁን ታሪኮቹ በሙሉ አሁን እነዚህ የዘፍጥረት አንደኛ ቀን ሁለተኛ ቀን የፈጠረውን የነ ኖህ ታሪክ የነ አብርሃም ታሪክ ማንበብ አይችሉም፣ ታሪኩን በደንብ እንትን ይላሉ።
ማንበብ አይችሉም። እሳቸው? ግን ታሪኩን ይነግሯቸው ነበር።
ስማቸውን እንኳን ለመጻፍ በጣም እየተቸገሩ ነው የሚጽፉ። በጣት ከመፈረም እየተቸገረ ነው የሚጽፉ። አያውቅም እንትኑን። በጣም ጠንካራ እንትን ነበረ በማስተማር ላይ።
እንግዲህ አሁን እዚህ ላይ ምንድን ነው የምናየው? እነዚህ ያልተማሩ ሰዎች፣ ማንበብ መጻፍ የማይችሉ ሰዎች ወንጌሉን በትክክል ይዘው ለልጆቻቸው አስተላለፉ። አሁን ደግሞ ማንበብ መጻፍ የሚችል ብዙ material ያለው ደግሞ ትውልድ እንዴት ነው ወንጌልን ለሚቀጥለው ትውልድ ማስተላለፍ ያልቻለበት ምክንያት?
ያልቻለበት ምክንያት አንደኛ እንትኑ ተቀላቅሏል። ይሄ ዓለማዊነቱ በአጠቃላይ ተቀላቅሏል። ሁለተኛ ደግሞ ጠንከር ያለ አይደለም። አሁንም ቀደም ሲል እንደነበረ church የምንሰማቸው ትምህርቶችና በእርግጥ አንዳንድ ቤተክርስቲያናት ትምህርት አለው። ወጣቱ ትውልድ ግን ትኩረት በዛ ነገር ሰጥቶ ሳይሆን ዘመናዊነት አሁን እንትን ብሎባቸዋል። ዘመናዊነት አይነት እንትን ነገር ግን ከእግዚአብሔር ቃል ለመራቅ ምክንያት ፈጥረው ዘመናዊነት በቃ እንትን እያለ ነው። ብዙም እውቀት ኖሮ ሳይሆን ያንን ነገር በጓጓ እንትን ለመስማት ያላቸው እንትን church የመሄድ ነገር በጣም በግድ ነው። ይሄ ከባድ እንትን ነው፣ ውድቀት ነው።
እንግዲህ በኋላም የምንመለስበታለን። እስቲ ወደ ኋላ እንሂድና ጌታን የተቀበለው ወይም ደግሞ ያው በክርስቲያን ቤት ብታድግም ሰው ጌታን ካልተቀበለ ጌታን አልተቀበለም። አሁን ብዙ የክርስቲያን ልጆች ይህንን ነገር ባለማወቃቸው ይጎዳሉ። መጀመሪያ ጊዜ ጌታን የተቀበልከው እንዴት ነው? ማን ነውስ የመሰከረልህ? ወይም ደግሞ ጌታን ተቀበል ብሎ ያለህ ማን ነው?
ጌታን የተቀበልኩት 1969 አካባቢ ነው እንደሚመስለኝ። አሁን
ስንት ዓመት ልጅ ሆነ ማለት ነው?
እኔ ያኔ 12 ዓመት ይሆናለሁ ብዬ አስባለሁ። 12 እና 11 አካባቢ አይነት ነኝ። እንግዲህ እዛ ጊዜ ብዙም እንትን አናውቅ፣ እንትን እውቀቱ ትንሽ የለኝም። ከዛ ወላጅ አባቴ ገበሬ ስለነበሩ ማሳ ውስጥ ሄጄ ልጠይቃቸው ዝም ብዬ ሄጄ እያረሱ ምን እንደነካቸው አላውቅም። እጅህን ወደ ላይ አንሳና እኔ እንደምልህ ትላለህ አለኝ።
አባትህ ራሳቸው?
አባቴ ራሴ አባቴ ነው ጌታን እንዲቀበል ያደረገው። ጌታን ተቀበልኩ። ያው በዛው ተጀመረ ማለት ነው።
ያን ቀን
ዳግም የተወለድኩት። አሁን እንግዲህ አሁን ያን ጊዜ ነው ወደ ጌታ የመጣሁት ብዬ አስባለሁ። ዳግም መወለድ እንደሆነ ያንም አናውቅም አይደል? ያው እንትንም ስለነበረ ግን ይሄን ነገር ምን እንዳሳሰበው ግን አላውቅም። እንዲህ ሆነዋል ብቻ።
አንተም ታዘዝክ? ያው
ታዘዝኩኝ፣ ወዲያው ታዘዝኩኝ። በቃ እንትን አልኩኝ፣ እጄን ወደ ላይ አንስቼ እኔ ደስታ ውስጥ ላይ መጣ። እንግዲህ ምን እንደሆነ የማላውቅ ደስታ መጣ። ከዛው ነው እንግዲህ ወደ church የመጣነው፣ ወደ choir። Choir ገባ። Choir የቻልኩትን የጻፍን ልዩ ወጣቶች ነበሩ።
መዝሙር ትዘምሩ ነበር?
መዝሙር እንዘምር ነበር።
አትጽፍ ነበር መዝሙር?
መዝሙር እንጽፍ ነበር።
ማለት ምን ነበር ቋንቋችን?
ጌዶኛ ነው አብዛኛው ጌዶኛ ነው። ደግሞ ዲላ ከተማ ውስጥ ስለሆንን ሁለቱም ነው የሚናገሩት። ጌዶኛ ነው። በጌዶኛም እንጽፋለን።
አንዱን መዝሙር እንኳን እስቲ አስታውሰን፣ እስቲ የጌዶኛ መዝሙር።
አመ ፋርስ ነው፣ አመ ፋርስ ነው፣ ማገኒ ነው ገማች ሰረን አመ ፋርስ ነው፣ አመ ፋርስ ነው፣ አመ ፋርስ ነው፣ አመ ፋርስ ነው፣ ማገኒ ነው ገማች ሰረን አመ ፋርስ ነው።
ምን ማለት ነው?
ኑ እንዘምር፣ ኑ እንዘምር፣ እግዚአብሔር ደስ አሰኝቶናልና ኑ እንዘምር፣ ኑ እንዘምር።
ግን ይሄ መዝሙር እኮ አሁንም በጣም ይዘምራል። አሁንም በጣም ይዘመራል።
አሁንም ይዘመራል። እንግዲህ የድሮዎቹ መዝሙሮች በጣም ይገርማሉ። የድሮዎቹ መዝሙር በጣም እንትን አላቸው፣ ተወዳጅነት አላቸው። ጊዜን እየጠበቀ እንትን ይላል። በቃ አሁንም አለ። በእርግጥ መዝሙሮች አሁንም አሉ። የድሮዎቹ ደግሞ እንትን ስል እስካሁን ድረስ ይዘመራል።
በጣም ደስ የሚል ነገር ነው። ከዛ ወደ አገልግሎት መጣህ እና ያኔ ደግሞ 1969 ማለት ኢትዮጵያ ውስጥ ገና አብዮት የፈነዳበት፣ ቀይ ሽብር የጀመረበት ጊዜ ነበርና ከዛ ጋር ተያይዞ የገጠመህ ችግር እስቲ።
እንግዲህ ወደ ልክ ቅድም እንደነገርኩህ choir እናገለግል ለ6 ዓመት ምናምን አገለገልኩ።
6 ዓመት ምንም ችግር አልነበረም።
ምንም ችግር አልነበረም። ምንም ችግር አልነበረም። ለጊዜ ጠላት እንግዲህ ይህን እንትን አላመጣም፣ እንደዚህ አይነት ነገር አላመጣም። እኛም ደግሞ ይህን ስለዚህ ነገር ብዙም አናውቅም። ግን ከዛ 6 ዓመት በኋላ ምን ሆነ መሰለህ፣ ለእኛ አሁን ወደ አገልግሎቱም ለመምጣት እንደገናም ደግሞ ወደዚህ ወደ ስደትም መግቢያ እንደሆነን የአዲስ አበባ ሙሉ ማነው ሙሉ ወንጌል አይደለም መሰረተ ክርስቶስ ይሄ እንዴት ድንቅ አምላክ ነው። ዘማሪዎች እነሱ ያነ ወጣት እንትን ነበሩ። እኛ ደግሞ ከነሱ እንትን ነበርን፣ እነሱ ደግሞ ወጣት ናቸው። ያነ መጥተው ለአንድ ሳምንት ወንጌላውያን አብረው መጥተው ነበር ከአዲስ አበባ። በጣም አስገራሚ የሆነ ኮንፈረንስ ነበር። ጌታን እንደሚያገለግል ያወቅኩትም ድምፅ የመጣልኝ ታገለግላለህ የሚል ድምፅ እዛ ኮንፈረንስ ውስጥ ነው። ጌታን እንደሚያገለግል በጣም ልቤ የተማረከበት እና ልቤ ለጌታ ፍቅር የፈሰሰበት ኮንፈረንስ ነው። እዛ ነው የሰማሁት ጌታን እንትን ጌታን ድምፅ የሰማሁት። እንግዲህ መቼም ተጠናቀቀ ከአንድ ሳምንት በኋላ ያ እንትን ነው እንግዲህ መሰረት የጣለው። ወደ ጸሎት ገባን። ወደ ጾም ጸሎት 3 ቀንና 3 ሌሊት፣ 21 ቀን ውሃ በመውሰድ 24 ሰዓት ይሄ ሁሌ የምናደርገው ነው። ይሄ መጣ፣ መንፈስ ቅዱስ በኃይል ወረደ። በጣም በኃይል ወረደ። አስገራሚ ነገሮች ይታዩ ነበረ፣ መገለጦች ይታዩ ነበር፣ ህልሞች እናይ ነበር። እዚህ ፊት ለፊታችን ተሸክመው በቃሬዛ የሚመጡት ሁሉ ድምፅ ቃቋቋቋቋ እያለ እንትን እግራቸው ሰውነታቸው ድምፅ እያሰማ ይፈቱ ነበር።
እዛው ጉባኤው ጋር።
እዛው በቃ በተሰበሰብን እንትን እያለ ነበረ። ከዛ ያው ወደ እንትኖቹ ያው ዲያብሎስ ያው ታውቃለህ እንደማይተኛ ግልጽ ነው። በከፍተኛ ሁኔታ አንደኛው ያነጣጠረው ከምናመልካቸውም ሰዎች ያው ይሄ አዲስ ነገር አመጣችሁ፣ አዲስ ነገር
ማን ማለት አብሯችሁ ከሚያመልኩት?
እንግዲህ አሁን ለመግለጽ ይቸግረኛል። ከቤተ ክርስቲያንም ጭምር ሳይቀር።
ቤተ ክርስቲያንም ተቃወመች።
ቤተ ክርስቲያን አዲስ ነገር አመጣችሁ፣
ሰው ሲፈወስ እያዩ፣ መንፈስ ቅዱስ ሲሞላ እያዩ በቃ ይሄንን መቀበል
እንግዳ ነገር አመጣችሁ፣ ከ doctrine ከደንቡ ውጭ የሆነ ነገር መጣ።
ማወክ ጀመራቸዋለሁ። በጣም ከኔ ወላጅ አባት በቀር ልጆች እረፍት አላገኙም choir ኦቹ። ከዛ አባቴ እንትን አለ። አባቴ ቤት እንትን እያሉ እንትን ማለት ጀመሩ።
ከቤተ ክርስቲያን ወጣችሁ ወደ እናንተ ቤት
ወደ እኛ ቤት ሆነ እና አንዳንድ ደግሞ እንዲህ ቅን ልብ ያላቸው ሰዎች ቤት እኛም እንግዲህ ውስጣችን ላይ
ግን እኔ የማይገባኝ ነገር አሁን እነዚህ በጌታ የሆኑ ሰዎች፣ መጽሐፍ ቅዱስ የሚያነቡ ሰዎች፣ ሰው እዚህ ጋር ሲፈወስ መንፈስ ቅዱስ ሲሞላ እያዩ ፈውሱን ጸጋውንም አይተው
እንደውም አሁን በኢየሱስ ስም ነው የሚባለው፣ በአብ በወልድ በመንፈስ ቅዱስ ራቁ ይባል ነበር ያን ጊዜ።
ያን ጊዜ። ራቁ ማለት?
ራቁ ማለት እንዴት አድርጌ እንደሚገልጽ የዛ አካባቢ ቋንቋ ነው። ራቅ ራቅ እንትን አያውቁም። በኢየሱስ ስም አሁን በኢየሱስ አጋንንት ሲገሰጽ እንደዛ አይደለም የሚባለው። በአብ በወልድ በመንፈስ ቅዱስ ስም ራቁ። እንዲህ አሁን ትልቅ ኮንፈረንስ ወይም ደግሞ የሆነ ቦታ ላይ እንትን ከተገኘን ልሳን መናገር አይቀርም። እኛም ደግሞ ገና እንትኖች ስሜት ላይ ስለነበርን አጠቃቀሙን ያስተማረን ሰው የለም። የጌታ ፍቅር ነው ሙልት ያለው። በጣም በሚገርም ሁኔታ እንግዲህ ብዙ ልጠቅሳቸው የማልችላቸው ነገሮች አሁን እዛ አካባቢ ተፈጽመዋል። እሱን ትቼ ወደ እንትኑ ብመጣ ከዛ በኋላ እንግዲህ ወደ ቀበሌ እየተዛመተ መጣ። ቀበሌ ደግሞ ቀበሌ ያው ደርግ እንትኖችን እያሳድድ የነበረበት ነው። ቀበሌ ችግኝ በእሁድ ቀን እንድንተክል
በአምልኮ ጊዜ።
በአምልኮ ጊዜ እንድንዘፍን፣ ዘፋኝ ክህነት የሚባል ነገር አለ። እሱን ከነ እንትናችን ጭምር ጠራርጎ አንድ ጊዜ ወስደው አደባባይ ላይ ዝፈኑ ተብለን እኛ ቆመን የቀረን ጊዜ አለ። ፖሊሶች የቀጠቀጡ አዎ፣ ሰብስበው ያለንን እቃችንን በሙሉ ሄደው፣ ድሮ እንትን የለ፣ አሁን keyboard ምናምን የለም፣ ጊታር አለች።
ከቤተ ክርስቲያን ውስጥ?
እቺ ሞሌዲካ የምትባል የሆነች የእስትንፋስ እንትን አለች፣ እሱን አለች። ከነሱ ጭምር ይዘው ሄደው ዝፈኑ ተብለን እኛ እዛ ቆመን ቀረን። ፖሊሶች ቀጠቀጡን በጣም፣ ያው አልተሳካም። ወደ እንትን ተጨመረ። ልክ እንደዛው እያለ በየሳምንቱ ወይም ደግሞ 15 ቀን እየቆየን ወደ እስር ቤት እንጨመር ነበረ። ወይ ችግኝ ትከሉ፣ ወይ ዝፈኑ፣ ወይ ደግሞ በቃ ደግሞ ከዚህ እንትን አለ፣ ከአካባቢ ጥሩ ነገር የለም። በቃ እንደዚህ እያለን እንትኑ እየከበደ መጣ። በጣም ፈተና እየከበደ እየከበደ መጣ። ቢሆንም እንትናችን አላቋረጠም። ምንድነው፣ ጸሎታችን አላቋረጠም። ተሸሽገን እየተደበቅንም ቢሆን ሌላ አካባቢ የ2 ሰዓት የ3 ሰዓት መንገድ እየሄድን እዛ ሄደን እየጸለይን እንመጣለን። ያው እንደዚህ ነው በቃ፣ እንደዚህ የከፋ ነገር ይሄ የመጀመሪያ ዙር ነው። እንደውም አንድ ጊዜ አስታውሳለሁ፣ ወደ ወናጎ የምትባል ወረዳ አለች። አንድ ፖሊስ አዛዥ እንትኖችን ይዞ መጣ። ፖሊስ ሶስት ፖሊስ ይዞ መጣና በመኪና ጨምሮን 16 ነበርን choir፣ ጭኖ ወሰደን።
ከዛ የምታመልኩበት ቦታ?
ከምናመልክበት፣ አሁን የምናመልክበት አስቸጋሪ ነው። እንትኑ ድብቅ ነው እንትኑ። እንድንመጣ የሆነ ስብሰባ ተጠራንና ስንመጣ ጠራርጎን ወሰደ። ጠራርጎን ወሰደና 16 ልክ ወረዳ ጋር ደረስን። ሶስቱም ፖሊሶች ልብሳችንን እንድናወልቅ ተደረገ። ቲሸርት በቀር የለም እንትኑ። ግድግዳ ግፉ ተባልን። ግድግዳ እየገፋን ነበረ። ሴቶቹ አራት ነበሩ። አራቶቹ ሌላ ቦታ በውስጥ ልብስ ባለንጋ እንግዲህ እንዴት እንደተገረፉ።
ተገረፉ።
በጣም እጅግ እኔ አሁን ማየት ትችላለህ። ጀርባዬ ላይ የዛ ጊዜ እንትን አለ።
እናንተም ተገረፋችሁ?
እኛ ግድግዳ ግፉ ተባል፣ ግድግዳ እየገፋን።
ግድግዳ ማለት ወደ እንዲወድቅ ነው።
ግድግዳ እንግዲህ ለመግረፍ እንዲያመቸው ፖሊሶቹ ግድግዳ እንገፋለን። በቃ በጣም የሚገርም አሰቃቂ እንትኖቹ ብጭቅ እስክል ድረስ የለበስነው ልብሶቻችን በሙሉ እንዲህ የተቆራረጠ እንትን ይል ነበረ፣ አለንጋ እንትን እያደረገ። ከዛ በጣም እየቀጠለ ሄደ። እዛው ደግሞ እንትኑነቱ እንትናችን ሙላቱ አለ። እኛም እጅ አንሰጥም። እስረኞች አሉ ፖሊስ ጣቢያ እንትን ያሉት፣ እዛው የሰበክን በየጊዜ እንግዲህ እየጠሩን እንትን አሉ። 3 ወር እዛ ታስሬ 3 ወር ሙሉ ያለ ጥያቄ።
3 ወር ሙሉ።
ወናጎ ከኛ የ2 ሰዓት መንገድ ናት። በመኪና ጭኖ ሄዶ ወረዳ እዛ ነበረች። ዲላ ዞን የድሮ አውራጃ ነች። አሁን ደግሞ ዞን፣ አሁን ዞን አይደለም የምትባለው፣ የዛ ጊዜ አውራጃ ነበረ። ወደ ወረዳ ወሰደን። ልክ አሰቃቂ የሆነ እንትን ነው፣ በቃ ሰውነታችን እስኪሸት ድረስ።
ማለት የሚሸት ማለት
በእንትኑ ግርፋቱ በቃ እንትኑ እዛ እንትን ያለ ቁስሉ፣ በቃ ቁስሉ ስለ እንደነገርኩህ እንትኑን ልክ እንዲህ የበጠሰ ነበር የሚወስደው አለንጋው። ከዚያ ከ3 ወር በኋላ ደግሞ ራሳቸው
3 ወር ግን እዛ ስትቆዩ ምግብ ይሰጧችሁ ነበረ?
ምግብ ከቤተሰብ ነው። ከቤተሰብ እንግዲህ ያው ይመጣ ነበር። ከሌላ ቦታ የለም ምግብ፣ ያው ከቤተሰብ ይመጣ። እሱም የማንን ትበላላችሁ አገርን እየተቃወሙ ከሁሉ በላይ አብዮቱ እንደውም አለሙሳ ጋር አርባ ምንጭ ጴንጤዎች ሲጸልዩ በክላሽ ረፍርፌ እንትን ያልኳቸው ሰው ነኝ እያለ ነበር እየፎከረ።
አሊ ሙሳ እዛ ነበር።
የዛ አሊ ሙሳ ሳይሆን ከእሱ ጋር አብሮ የነበረው፣ አሊ ሙሳ ጋር የነበረው ፖሊስ አዛዥ ነው። ወደዛ
ማን ይባላል?
ወጋዮ ጠሮ የሚባል የዛ ፖሊስ የዛ የአገሩ ልጅ ነው። የሚገርም የአገሩ ልጅ ነበረ። ግን አርባ ምንጭ ላይ ከአሊ ሙሳ ጋር ጴንጤዎችን እንትን ያደረግን እኛ ነን ስል ነበር። አሁን እንግዲህ በዚሁ ነው እንግዲህ እሱም እየቀጠለ ከ3 ወር በኋላ እንደገና ደግሞ እንትኑ revival ኡ ቀጠለ።
ተፈታችሁ?
ተፈተንና ያው በዛው መጀመር ሆነ ደግሞ።
እሺ፣ ወደዛ እንመጣለን። እሺ፣ ለማንኛውም ተመልካቾቻችን የተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ እንግዲህ ስለ ወንጌል ስለተከፈለው ዋጋ ከመጋቢ ፊልጶስ ጋር አብረን ቆይታ እያደረግን እንገኛለን። ትንሽ ረፍት አድርገን እንመልሳለን። ባላችሁበት ቆዩ።